መገኛችንን መርካቶ በተለይም ደግሞ ምናለሽ ተራ ልዩ ስሙ ደግሞ የጀሪካን ተራ እንገኛለን። ከመሬት ትንሽ ከፍ ብለናል። እንደምትመለከቱት ይህ አካባቢ እንግዲህ በተለይ የጀሪካን የፕላስቲክ ምርቶች በአንድ በኩል አዳዲሶቹ አዲስ አበባን ጨምሮ በተለያዩ የክፍለ ሀገር አካባቢዎች በችርቻሮ የሚሸጡ ናቸው። ሌሎቹ ደግሞ የተሰበሩት ወይም ደግሞ የወዳደቁት ወይም ጥቅም ላይ የዋሉት ደግሞ ወደ ፋብሪካ እንደገና ገብተው ተመልሰው ለጥቅም ይውላሉ።
አብዛኛውን ጊዜ ቆራሌው ብሎ ከሚሰሩ ሰዎች እና ከክፍለ ሀገርም ይመጣል እና የተለያዩ ሰዎች ሰብስበው በመኪና በምናምን ያመጡልናል። እሱን እንረከባለን ማለት ነው።
እነማን ናቸው ደንበኞቻችሁ?
ፋብሪካዎች አሉ፣ ግለሰቦችም መጥተው ይገዛሉ ለቤታቸው ውሃ መቅጃም ቢሆን ላርጎ የሚሞላበት አለ። አሁን ለምሳሌ ላርጎ ይሞላል፣ ፌድ ያላረገውን ማለት ነው።
ፋብሪካዎች በሙሉ ጨረታ ያወጣሉ አይደለም? በጨረታ በምናምን ነው የምንገዛው። በተለይ ብዙ ብዙ የሆነው ከጨረታ ነው። ሌላው አንድ ሁለት እንደዚህ ሲመጣ ቆርቆሮልሽ ያመጣል ነው። አንድም ቢያመጣ አንድም ሁለት ይዞ ይመጣል።
በየሰፈሩ የሚዞሩት?
ዋጋው ይሄ 10 ብር ከሆነ 10 ብር፣ 20 ብር ከሆነ 20 ብር እጠይቃለሁ፣ እገዛዋለሁ በሚያዋጣኝ። ህንፃ ከሚሰሩት ህንፃ የሚሰሩት አለ አይደለም? ይሄ ከዲስኮ ነው ሲያልቅ ማንም ሰው ይገዛል። ጨረታ ያወጣሉ እነሱ። ቢፈልግ ጨረታ ያወጣል፣ ቢፈልግ ደግሞ ያወዳድረዋል። አንተ አንዴ ይወጣል ደግሞ እቃው ደግሞ ይሄ ዋጋ የለውም። አሁን ዛሬ ገዝተው እንደሆነ ነገ ደግሞ ይወርዳል።
ሲመጡ ብቻ አለን ሲሉን ወይ ሄደን እናመጣለን ወይም ራሳቸው ሄደው ያመጣሉ። ከዛ ውጪ ተከታታይ ስራ እንዲሆን ደግሞ ስልካችን ይወስዳሉ። ለማምጣት ካልፈልጉም በስልክ ይህን አይነት እቃ ላኩልን ይላሉ። በዛ አማካኝነት እንልክላቸዋለን። ሲመቻቸው ደግሞ መጥተው ይወስዳሉ። እንደዛ አይነት ነው ስራችን።
በዚህ ስራ ምን ያህል ጊዜ ሆነ?
30 ዓመት ነው ስራው ከጀመርኩኝ።
በእውነት እሺ።
ቆራሌው በየፋብሪካው እና ቆራሌው።
ከዛስ በኋላ እናንተ ወዴት ነው የምትሸጡት?
እኛ ደግሞ አሳምረን እንደዚህ አጥበን ለነጋዴ በችርቻሮም አሁን በክፍለ ሀገር ነጋዴ መንዚም እንደዚህ ችርቻሮም እንሸጠዋለን።
የአካባቢው ስያሜ እስከ መሆን የበቃው ይህ የጀሪካ ተራ እንግዲህ እንደምትመለከቱት ከሱቆቹ በላይ በሁሉም ጣሪያ ላይ እንደዚህ ተከማችቶ እናስተውለዋለን። ይህ ክምችት ታዲያ ከሰዓታት ወይ ከሳምንታት በኋላ ደግሞ በሌላ ይተካል። ይህ ከአካባቢውን ስያሜ ከማድረግ ባለፈ ለበርካቶች ደግሞ የኑሮ መሰረትም ሆኗል።
የመጣሁት ከሆለታ ነው እና ከነሱ ላይ እየገዛሁ እየሄድኩኝ ሆለታ ላይ አጥቤም ብዬ ለትርፍ ያገኘሁትን አትርፌ እንትን ለማለት ነው። አነስተኛ ሮቶዎች እዛ ለማለቢያ እያሉ ነው ከኛ ላይ የሚገዙት ገበሬ ማህበሮች ማለት ነው። ከዚህ እየወሰድኩኝ እዛ አጥቤ ለእነሱ እሸጥላቸዋለሁ። ለውጥ አለው። ልጆችን በእሱ አስተዳድራቸዋለሁ።
እርግጥ የዕለት የዕለት አይጠፋም። የዕለት ምግቡን የሚመገቡበት ነው ያለው።
ነግጄ ቤት ሰርቼ ልጆች ወልጄ ብዬ ኖሬያለሁ በዚህ እድሜ።
የዕለት ጉርስህን አታጣበትም፣ ውለህ ትገባለህ። ያው እንደ አካባቢው ደግሞ የምታየው ተካፍሎ የሚበላ ማህበረሰብ ነው። ያለንን ተካፍለን እንገባለን እንግዲህ።
ውድ ተመልካቾቻችን እንግዲህ በተለይ በመርካቶ ምናለሽ ተራ በተለይም ደግሞ ጀሪካን ተራ ተብሎ በሚጠራው አካባቢ ከመላው አዲስ አበባና ከተለያዩ የክፍለ ሀገር ከተሞች እየተሰባሰበ የሚመጣውን የጀሪካን ምርት እንዴት እንደሚያስገቡት ወዴት እንደሚልኩት ቅኝት አድርገን ነበረ። አሁን የምገኘው ደግሞ በኦሮሚያ ክልላዊ መንግስት በሸገር ሲቲ አለም ገና ተብሎ በሚጠራው አካባቢ ነው። በዚህም እንግዲህ በመርካቶ የተሰባሰቡት እነዚህ ጀሪካኖች በተለይም ደግሞ መልሶ ጥቅም ላይ ለመዋል አንድ ፋብሪካ ውስጥ ነው የሚገኘው። እንግዲህ እንደምትመለከቱት መልሰው ወደ ጥሬ ዕቃና ወደ ተለያዩ ምርቶች የሚገቡበት ሂደት ምን እንደሚመስል በዚህ ፋብሪካ ላይ የምንመለከት ይሆናል። አብራችሁን ቆዩ።
ላይ እንደዚህ ተጨምሮ ይገባል። እንደተነሳ በእጅ ማለት ነው። ከዛ ይፈጫል። ከተፈጨ በኋላ ከፊት ለፊት ይወጣል። ከዛ እዚህኛ ላይ እንደዚህ ይገባል ነው፣
ምንድን ነው የሚደረገው?
ይታጠባል። ወደዛኛ ሄዶ ይታጠባል ማለት ነው።
የታጠበ ከዛኛ ቤት እንደዚህ ምርት እንትን ብሎ ይመጣል። ከዚህኛ ወስደን እዚች ማሽን ላይ ይገባል። እንደዚህ በዚህ የተቆረጠ የወሰደን እዚች ይገባል። በዚህ ሁኔታ በኋላ በዚች እንደዚህ ይወጣል። በዚህ የወጣ የወጣ እዚህ ጋር ውሃ እንዳይደርቅ ይቀሰቅሳል።
ይሄ ውሃ የምታደርጉት እሺ፣
በቀዝቃዛ ውሃ ነው እንትን የሚለው የሚሰራ።
ከዛ በኋላ
በዛ በኋላ በዚች ጋር ይወጣል። በዚህ ጋር የገባ ወጥቶ በዚህ ጋር ይወጣና በዚህ ሁኔታ እንደዚህ ጥሬ ዕቃ ይሆናል ማለት ነው።
ከመርካቶ ምናለሽ ተራ የወጣው ፕላስቲክ የትም ቦታ ሳይጣል ወደ ፋብሪካ ገብቷል። አሁን የምገኝበት እዚህ ፋብሪካም ወደ ጥሬ ዕቃነት ነው የሚቀየረው። ጥሬ ዕቃነት ማለት ለተለያዩ ምርቶች አገልግሎት የሚውልበት ደረጃ ወደ ሌሎች ፋብሪካዎች የሚሄድበት፣ ይሄኛው ወደዚህኛው የሚቀየርበት ማለት ነው። ይሄ እንግዲህ በተለያዩ ቅርጽ ሌላ ፋብሪካ ውስጥ ከገባ በኋላ ለምሳሌ ለአብነት እዚህ ክፍል እንኳን ብናይ ወደ ጀሪካን እንደገና ወደ ጥሬ ዕቃው ወደዚህ ምርት ተመርቶ ለጥቅም እንዲውል ማለት ነው።